Galata Waaqayyoo, galata Waaqayyoo, galata Waaqayyoo, kanaan kan nu ga'e, yoonaan kan nu ga'e, galata Waaqayyoo. Kanaan kan nu ga'e, yoonaan kan nu ga'e, galata Waaqayyoo.
ይህ ድንቅ መጽሐፍ ሊመረቅ የሰከንድ ሽርፍራፊዎች ብቻ ነው የቀሩት። አባታችን ቡራኬ ሰጠው መጽሐፉ።
አሜን። አቤቱ ከአማልክት መካከል እንዳንተ ያለ ማን ነው? በምስጋና የተፈራ ድንቅንም የምታደርግ ከእውነት ሁሉ በሚበልጥ ይህንን እውነት ለልጆችህ እየገለጽክላቸው እንዳንተ ያለ ማን ነው? ሕዝብህንም ይህንን እውነት ልትመግብ በዚህ ታላቅ እውነት ጥላ ስር የሰበሰብክ አንተ ነህ። ክብርና ምስጋና ውዳሴና አምልኮ ላንተ ይሁን ለዘላለሙ አሜን። እንኳን ደስ ያላችሁ ወንድሞች፣ እልል ይበሉላቸው። በዚያም ጊዜ አፋችንን ደስታ አንደበታችንን ሐሴት ሞላው። በዚያን ጊዜ በሕዝብ ዘንድ እግዚአብሔር ታላቅ ነገር አደረገላቸው ተባለ። እግዚአብሔር ታላቅ ነገር አደረገልን፣ ደስም አለ። እንኳን ደስ ያላችሁ በድጋሚ። እንግዲህ ከአራቱ ወንጌላውያን ተሹሞ እየመገበ ይህን ዘመን በሚመራው ወንጌላዊው ቅዱስ ማቴዎስ በጻፈው ወንጌል ላይ ምዕራፍ 2 ቁጥር 2 ላይ እንደዚህ ይላል። ኮከቡንም ባዩ ጊዜ በታላቅ ደስታ ደስ አላቸው ነው የሚለው። በቤተልሔም ስለተወለደው ሕፃን ሲተርክ ነው። ቀጠለና ወደ ቤትም ገብተው ሕፃኑን ከእናቱ ከማርያም ጋር አገኙት ካለ በኋላ ወድቆ ሰገዱለት። ሳጥኖቻቸውንም ከፍተው ወርቅ፣ ዕጣን፣ ከርቤ አቀረቡለት ካለ በኋላ ከመልአክ በሕልም እንደተነገራቸው በሌላ መንገድ ተመልሰው ወደ ሀገራቸው ገቡ ይላል። ይህ ታላቅ እውነት በእነዚህ ብላቴኖች እግዚአብሔር የገለጠው መንገድ የሚቀይር እውነት ነውና እንኳን ደስ አላቸው። ኮከብ የተባሉት እዛው ማቴዎስ 11:25 ላይ አባት ሆይ የሰማይና የምድር ጌታ ይህንን እውነት አለ፣ ይህንን ጥበብ ከአዋቂዎች ከጥበበኞች ሰውረ ለሕፃናት ስለገለጽክላቸው አመሰግንሃለሁ። አዎን አባት ሆይ ፈቃድህ በፊት እንዲሆነዋል አለ። እንኳን ደስ ያላችሁ። ይሄ የእግዚአብሔር ስራ ነው በእውነት። ስለዚህ እናንተም ምክንያቱም ትንሽ ትውልዱ ሃይማኖትና ምግባር ባጡት ሰዎች ሐሳብ በተጭበረበሩበት እውነትና ውሸት በተደባለቀበት እንደዚህ እውነትን ከፍ አድርጎ የሚያውለበልቡ ድንቅ የተዋህዶ ልጆች ሕፃናት የተባሉት እነሱ ናቸው። ደስ ይበላችሁ ሲልል ብላችሁ እግዚአብሔር ያመስግንላችሁ። ስለዚህ በእውነት ለሰዎች አሁን እንደ እንግዳ ደራሽ እንደ ውሃ ፍሳሽ እንዲሁ የመጣ ነው የሚመስለው፣ ግን ይሄ የሆነው በማን ፈቃድ ነው? በማን ፈቃድ ነው? እስቲ ፈቃዱን በልጆቹ የገለጠውን እግዚአብሔር ከፍ አድርጋችሁ አመስግኑላቸው። እሺ እንግዲህ እግዚአብሔር ስላደረገው ስለዚህ ታላቅ እውነት ይህንን ያህል ትንሽ ጠቆም ካደረግን፣ አሁን ከዚህ በመቀጠል በሰማይ ለዘላለም ታላቅ እውነት ስለሆነው በምድር ላይ ግን ትንሽ በጨለማ ውሸት የተጋረደውን እውቅና ወይንም ደግሞ አጽንኦት ልንሰጥ ነውና እዚህ የተሰበሰብነው። ከዚህ በመቀጠል ይህንን በእመቤታችን በተመሰለው መሶበ ወርቅ ውስጥ የተቋጠረውን፣ አዎ፣ ይህ እውነት እነሆ በመሶበ ወርቋ በድንግል ማርያም ተመርቋል። ደስ ይበላችሁ።
እልል በሉ እስቲ ሁላችሁ፣ እግዚአብሔርን እናመሰግናላችሁ። እልል በሉ። ከዚህ በመቀጠል የምንሄደው ይህንን መሶበ ወርቅ ውስጥ ያለውን ድንቅ መጽሐፍ የሚከፍት ሰው ማን ነው ነው? የእግዚአብሔር ወዳጅ፣ የእመቤታችን የቅድስት ድንግል ማርያም ወዳጅ፣ የቅዱሳን ወዳጅ፣ ከዚያ ሲቀጥል ደግሞ የአዘጋጆቹ የደራሲያኑ ወዳጆች ያስፈልጋል። በስንት እንክፈት? አንድ ሰው
በቸርነት እንድትባርካቸው እንድትቀድሳቸው ቅዱስ ልጅ እንዳስተማረን እንዲህ እያልን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ሁሉ ይቅር እንድንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ቃል ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን ሁሉ የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወዳጁ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ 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 አሜን። አዋጅ፣ አዋጅ፣ አዋጅ! እውነተኛ አምላክ ማን ነው በሚል ርዕስ በገብረ እግዚአብሔርና በወልደ ገብርኤል በመምህር ብርሃኑና በወንድማገኝ የተጻፈው ታላቁ መጽሐፍ በቅድስት ሥላሴ ባለወልድ አዳራሽ ዛሬ ጥር 4 ቀን 2017 ዓመተ ምህረት እነሆ በታላቅ ድምቀት ተመርቋል። እንኳን ደስ ያላችሁ። እንዲሁም በሐዋርያት ሐዋርያዊ መልሶች አጋፔ ኬተሪንግ ተፎካክረው ሐዋርያዊ መልሶች በ400,000 ብር ይህንን ታላቅ እውነት ያከበሩ ስለሆነ እንኳን ደስ ያላችሁ።
እሺ፣ ፈለገ አንዴ ወደዚህ ጠጋ በል፣ ጠጋ በል። ሰላም እዚህ። እሺ፣ ደራሲዎቹ ጠጋ ጠጋ በሉ። ደራሲዎቹ ዳርና ዳር ሁኑ እንጂ ጀርባችሁ ውስጥ። እሺ፣ ሁለታችሁ ከፍታችሁ ውሰዱ።
እግዚአብሔር ይመስገን፣
አመስግኑላቸው፣ እግዚአብሔርን አመስግኑ ሁላችሁ።
እግዚአብሔር ይመስገን፣ እግዚአብሔር
በወንድማችን ወልደ ገብርኤልና በወንድማችን
ለዚህ
እግዚአብሔር የተጻፈው እውነተኛ አምላክ ማን ነው የተሰኘው ድንቅ መጽሐፍ በይፋ ተከፍቷል። ከዚህ በኋላ በሁሉም መጽሐፍት መደብር የምታገኙት ይሆናል። ይህ ድንቅ መጽሐፍ በሁለት ወንድሞቻችን የተዘጋጀ ነው። ይህ መጽሐፍ በ400,000 ብር ሐዋርያዊ መልሶች አሸንፈዋል። አጋፔ ኬተሪንግ ደግሞ ጽኑ ተወዳዳሪ፣ ጽኑ ታጋይ ሆና እዚህ ደረጃ በመድረሷ በሁለተኛነት በማሸነፍ ይህንን